አምላኬ ሆይ ምንም ለምኛ አሳፍረኝ አታውቅም። ሀና ልጅ አድርገህ ስለሰጠኸኝ በጣም አመሰግናለሁ የኔ ጌታ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታችሁ ስል በትህትና ጋብዛችኋለሁ። ለምታበረታችሁ ደግሞ አመሰግናለሁ። እንደምናውቀው እንግዲህ ወይዘሮ ሜላንት ግትርና እኔ ያልኩት ነገር ትክክል ነው በማለት የምናውቃት ነች ሜላንት። ግን ሁሉም ሰው ሲጮህባት ሁሉም ሰው ነገሩን እንትን ሲል ቆመ ብላ ወደ ራሷ ተመልሳ ነገሮችን በራሷ በግሏ እየፈተሸች ነበረ። ይሁንና እንግዲህ አቶ መስፍንም ለብቻው የሀና ልጅነት ለማወቅ ሄዷል። ወይዘሮ ሜላንትም ለብቻዋ፣ ሁለቱም የሀና ልጅነትን አግኝተውት ይሁንና ሁለቱም በሁለት መንገድ ስለሄዱ ወይዘሮ ሜላንት ለአደጋ ተጋልጣለች ማለት ነው። ግን አቶ መስፍን ጋር ተመካክረውና ከአቶ መስፍን ጋር በምክክር አድርገውት ቢሆን ወይዘሮ ሜላንት በአሁኑ ሰዓት አደጋ ላይ ሳትሆን ደስታው እኩል ትካፈል ነበረ። ለዚህም ወይዘሮ ሜላንት እርግጠኛ ካልሆን ለልጆችም ሆነ ለአቶ መስፍን አልናገርም በማለት በጎን ተሀንቾ አባት ጋር ነገሩን እውነቱን ለማወቅ እየጣረች ባለችበት የጣረችው ነገር ደግሞ እውነት ሆኖ አግኝተዋለች። በሌላ በኩል ደግሞ አቶ መስፍንም እንደዛው እርግጠኛ ሆኜ እውነቱን ካወቅኩ በኋላ ነው ለሜላንት፣ ሜላንትም ደግሞ በአንዴ እሺ አትለኝም፣ ስለዚህ ሜላንትንም ማስረዳት ቀስ ብዬ አለብኝ እያለ ባለበት በመሀል ላይ እንግዲህ ያላሰቡትና ያልጠበቁት አደጋ ተፈጥሯል ማለት ነው። ይኸውም እንግዲህ ወይዘሮ ሜላንት ወደ አቶ ነዋላይ ቤት ሄዳ ተደስ የመጣውን ፎቶ ስታይ ትክክለኛ ልጇ መሆኗንና ሀሴት በልጅነቷ ሀሴት ከአክሱም ከ16 ዓመት በፊት የጠፋችው ሀሴትዬን አግኝታ ፎቶዋን፣ አዎ የሀሴትዬ ፎቶ ነው፣ ይኸው መስቀሉ፣ ይኸው ሁሉ ነገር፣ አሁን እኔ እናት ነኝ ወይ? እንግዲህ ሀንቾ ላይ ባደረገችባት ነገር እየተጸጸተች ባለችበት መንገዷን ያው እንግዲህ አንድ ወጠፋበት ቦታ ለወይዘሮ ባዩሽ ደውላ ባዩሽዬ ጉድ ሆኜልሻለሁ ብላ መናገሯ ለራሷ ላይ አደጋ የአወጀችው ወይዘሮ ሜላንት። ባዩሽ እንግዲህ ጓደኛዋ ሳኮን ጥላት ነች፣ ግን ጓደኛ መስላት የልቧና የእውነት ጓደኛ መስላት ነበረ። ምክንያቱም ወይዘሮ ሜላንት ባዩሽን ከልቧና የልጅነት ጓደኛ ነች፣ ከልጆቿም ከባልተቤቷም በላይ ነው የምትወዳት የምታምናት። የመጀመሪያ ስልኳን ወደ እሷ ነው የደወለችው። ለልጆቿም ለምናሴ እንኳን እንዳባቴ አይዋለው ላለችው ልጇም ሳይሆን ለሰላምዬም ወይንም ለአቶ መስፍን እንዲሁም ደግሞ ለእናቷ ሳትደውል ለወይዘሮ ባዩሽ ነበር የደወለችው። ወይዘሮ ባዩሽ እንግዲህ ያው ነገሯን ወይ እዚህ ውስጥ ለተዚ በፊት እንደምናውቀው የገባንበት ነገር ወይ ገለን ነው ወይ ሞተን ነው፣ በቀላል የምንወጣ አይደለም ባለችው መሰረት እንግዲህ ወይዘሮ ሜላንትን ለመግደል ነበር እቅዷ። ግን ያው ወይዘሮ ሜላንት እንግዲህ በአሁኑ ሰዓት ተርፋለች፣ እግዚአብሔር ይመስገን። ያው ወይዘሮ ሜላንት እንግዲህ መንገድ ላይ ሆና ስትመጣ የመጀመሪያው ለባዩሽ ባትነግራት ኖሮ ይሄ አደጋ አይፈጠርባትም ነበረ። ባዩሽ እንግዲህ ይሄን ነገር ስትሰማ እርግቤን እንደምታንቃት ስለምታውቅ ያው ተከታትላ መታ ወይዘሮ ሜላንትን ጉዳት አድርሳባታለች። ይሁንና ወይዘሮ ሜላንት በህይወት እንግዲህ ትንቃም ወይንም ላታስታውስም ትችላለች። ግን ይሁንና እግዚአብሔር ይመስገን በህይወት አለች ማለት ነው። እርግቤም እንግዲህ ዘርፍ ይወጣለሁ ባለችበት ሰዓት ፊት ለፊት ወይዘሮ ሜላንት ጋር ትገጣጠማለች። ሜላንት እሷን አግኝታ አባይ ያለችበት ሰዓት ነው እንግዲህ ባዩሽ ተጀርባዋ መታቻት። እርግበ ማመለጠች። አቶ መስፍን በደስታ ውስጥ ደስ ብሎት እንደዚሁም ሁሉም ደስ ብሏቸው ወደ ቤት ሲመለሱ እንግዲህ ግን ያልጠበቁትና ያላሰቡት ነገር ነው ያጋጠማቸው። እንግዲህ ወይዘሮ ሜላንትን ማን እንደመታት እንኳን በማያውቁት ሁኔታ ነው። ሰላምዬ ምናሴ ድንብላል አቶ መስፍን ወደ ቤት በመጡበት ሰዓት እንደ እማዬ አሁን በአሁኑ ሰዓት የት ነች ብላ ሰላምዬ በምጠይቅበት መኝታ ቤት ነዋ አቶ መስፍን የት ትሆናለች በማለት ነበር የመለሰላቸው። ይሁንና እሷ እንዲያለው መኝታ ቤት ሳኮን ደሟ ፈሶ ያው ማንጅራቷን ተመታ ወድቃ ነበረ። እንደዚሁም ደግሞ የሀሴትዬን የልጅነት ፎቶዋ ከደስ የመጣላትን እሱን በእጇ እንደጨበጠች ነበረ።
ራሷን ስታ ወድቃ ለብዙ ሰዓት ደም የፈሰሳ። እንግዲህ ሰላምዬ ልብስ ልቀይር በማለት ወደ ክፍል ስገባ ወይዘሮ ሜላንት ወድቃ ብዙ ደም ፈሷት ነበር። ሰላምዬ ባየችውና በተመለከተችው ድንጋጤ ውስጥ ገብታ እማዬ እማዬ አባዬ አባዬ በማለት የምታደርገውን ነገር በመጥፋቱ በጣም እየጮኸችና የሚያሳዝን ድምጥ ነበር እያወጣች ያለችው። አቶ መስፍንም በሰማበት እየተሯሯጡ ወደ ሰላምዬ ጋር ሲመጡ በሚያሳዝን ሁኔታ ወይዘሮ ሜላንት ደግሞ ራሷን ስታ ብዙ ደሞች ፈሰዋት ወርቃ ነበረ። እማዬ አባቴ በማለት ሰላምዬ እየተቅለበለበች ነበረ። አቶ መስፍንም ባየበት ሰዓት በጣም ሜላንት ሜሉዬ በማለት ራሷ ላይ እሱም ፈጥኖ ራሷን ለማንሳት ሞከረ። ከዛም ምናሴም እንደዛው ድንብላልዬም ተከታትለው እንግዲህ ወይዘሮ ሜላንት እንግዲህ ደስታውን ሳይሆን ደስታቸው ወዲያው በቅጽበት ወደሚያሳዝን ነገር ተለውጦባቸዋል። እንግዲህ ደስ ብሏቸው ለ16 ዓመት ሲፈልጓት የነበረችውን ሀሴትዬን አግኝተዋት እውነቱን አረጋግጠው፣ ምክንያቱም ከዚህ በፊት እርግቤ እኔ ነኝ ሀሴት ብላ መታ ውሸት ነው ያው አልመሰላቸውም። ሜላንት ብቻ ነች እንግዲህ የእርግቤ ልጅነት የተቀበለችው ነበረ። አቶ መስፍንም ሆነ ሀንቾ ማን ነው ይቅርታ፣ ሰላምዬ ሁሉም ሰው አልተቀበለም። ይሁንና በትንሹም ቢሆን እህታችን ምናምን ብለው እያሉ ባሉበት ነው እንግዲህ አሁን የእውነት የመጨረሻው ደስታቸው ወደ ቤታቸው ሲገባ ግን በቅጽበት ደስታው ወደ ሀዘን ተቀይሮባቸዋል። አንቾዬ እንግዲህ አልሰሚን ግባው መለው ማለት አሁን ነው። አልሰማችም። ወይዘሮ ሜላንት እናቷ አደጋ መላዋ ላይ መድረሱን ወደ ቤቷ ተመልሰች ነገሮች ሁሉ እንግዲህ አልቀው ሀነችም ወደ ቤቷ ሌሎችም ወደ ቤታቸው ተመልሰው ባሉበት እነዛ ግን በቅጽበት ደስታቸው ወደ ሀዘን ተለውጦ እነሱ ተመልሰው ወደ መስተሽፋ ወይንም ወደ ሐኪም ቤት ሄደዋል። ሀንዬ ደግሞ ወደ ቤት ተመልሳ ስትመለስ አቶ ነዋ ላይ ቤት ቁጭ ብለው ነበረ። በሩን ከፈተች፣ ገባች። አባዬ እንኳን ደስ ያለሽ በለኝ አለች። እንዴ ምን ነው እንደፈራሁት ባልተገኘ እንዴ አሉ። ምን ባለ አባዬ አባዬ እውነት እኮ ወጣ አለች። እውነት አሉ አባባም። ሰዎቹ ቤተሰቦች ናቸው። እውነት እኮ ወጣ። ሰዎቹ ቤተሰብ የሆነው ተገኙ። እሱንማ አውቃለሁ አሉ። እንግዲህ እሳቸው ከወይዘሮ ሜላንት ጋር ስለዋሉ ፎቶን ስለሰጧት ያው ሜላንትና አባባ አብረው ስለነበሩ አውቀዋል። እሳቸው እንግዲህ አቶ መስፍንም በራሱ መንገድ እንደሄደው ወይዘሮ ሜላንትም በራሷ መንገድ እንደሄደችው ተዝኛው ቡድን ደግሞ አባባን በራሳቸው መንገድ ሄደው ነበር። ሀንቾን በራሷ መንገድ ሄደው ነበር። ሁሉም እንግዲህ በየራሳቸው መንገድ ሄደው መጨረሻ ላይ እንግዲህ ሰብሰብ አድርገው ደስታቸውን ሊካፈሉ ያሰቡ ይመስላሉ። ግን ይሁንና ሁሉም በየራሱ ሄዶ ሁሉም ግን አንድ ነገር ነበር ያዙት። እሱንም የሀንቾ ልጅነትን ነው። ሆኖም ግን ሁሉም በየራሱ ስለሄደ መሀል ላይ ያላሰቡትና ያልጠበቁት አደጋ መሀል ላይ ገብቶባቸዋል ማለት ነው። እንዴት አወክ መመርመሬንስ እንዴት አወክ አለች ሀንቾ። የምን ምርመራ አሉ። አሁን እኮ ከሐኪም ቤት መንጣቴ ነው አባዬ። ሀንዬ ሰዎቹ ቤተሰቦቿ ናቸው አባ። ሀንዬ ግራ ገባሽኝ እኮ አሉ አባባ። ሀንዬ ግራ ገባሽኝ። አባቴ ከሆነው ሰው ጋር ተመርምሬ ነበረ። ዛሬ ውጤቱ ደርሶ ልጅ መሆኔ ተረጋገጠ። በደስታ ዋጥ ብላለች ሀንዬ እንግዲህ በደስታ። በሌላ በኩል እንግዲህ አባባ ደግሞ እዚህ ጋር የሚፈሩት ነገር አለ። ምክንያቱም ሀንዬ ቤተሰቦቿን አግኝታ እኔን ትተወኛለች የሚል በውስጣቸው ያደረባቸው ፍራቻ አለ፣ ያስታውቅባቸዋል። እንዴትስ ትሆናለች ልጄ ተማልኮን ነው እንዴት ትሆናለች ተማንኛው አካል ልኮን ነው በማለትም እየፈሩ ነው ያሉት። እንግዲህ ምን አሉ ምን አሉና ከዛ ቀና አሉና የኔ መድኃኒዓለም እንዲህ ባቋራጭ ቀደመኝ፣ እንዲህ ባቋራጭ ቀደመኝ። አባ መጀመሪያም እኮ እውነቱን አውቀን ነበረ፣ ግን ነገሩ ሁሉ አደባባይ ወጣ። እኔ ታልናገር እነሱ እውነቱን ደረሱበት። መጀመሪያም አውቀናል እኮ አባ። የፈጣሪ ጥበብ ግን አይገርምም? በጣም አባዬ፣ በጣም በጣም ለካ እኔ የሚታመምኩት ልሞት ሳይሆን እግዚአብሔር የአንቺን ወላጆች ለማግኘት ድልድይ እየሰራብኝ ነበር እንዴ ሀንቾዬ ነው። በቃ እንደዛ ነው አባ። አንተ እያወቅክም ታታውቅም ምንጊዜም መልካም ነገር ማድረግ ታውቅበታለህ። አንዬ እኔ ምን አደረኩኝ?
እኔ እኮ አዲስ አበባን እኮ ጭራሽም አልወዳት ነበረ ልጅ። እኔ አዲስ አበባን እኮ ጭራሽም አልወዳትም ነበር የኔ ልጅ። አዲስ አበባን እኮ ጭራሽም አልወዳትም፣ እግሬንም አላነሳት ነበር። ወይኔ አባዬ፣ አሁን ቆይ ምንድን ነው የሚባለው? ሀንዬ ምን ይባላል ሌላ? ተመስገን ነዋ፣ ተመስገን ነዋ። ላይ ጎዳና ልጅ እኛ ደካማ እና ለውድቀታችን ስለምንቸኩል እንጂ የትኛውም ፈተና ለውጤት ነው። በቃ ተመስገን አባዬ ተመስገን ብላ ሄዳ አባዬን እቅፍ አደረገቻቸው ሀንዬ። አሁን እንግዲህ ሀንዬ በአሁኑ ሰዓት ሌላም አባት ያገኘች እኛ ሀያት ያ አባት መሆን ይችላሉ ማለት ነው። እና በጣም ደስ ይላል። ግን መጨረሻው ላይ የሚያሳዝነው መጨረሻ እናቷ እንደዚህ ሄዳ በእውነቱ አለም ሄዳ ታታቅፋት ደስታ ደስ እንዳላት ደስታዋን በሀዘን ደግሞ የመልሶ ይቀየርባታል። ወይዘሮ ሜላንትም እና አቶ መስፍን አፋፍሰው ሐኪም ቤት ወሰዷት ማለት ነው። እንግዲህ እና ሐኪም ቤት ሁሉም እያለቀሱ ነው በሚያሳዝን መልኩ። ወይዘሮ ሜላንት እንግዲህ ደስታን ልታበስር ለሷ ለባሏ፣ ባሏ ለሷ ደስታ ደስታ ሊሆን ሲሉ ግን ያጠበቁት ሴም እማዬ እኔን ለማን ትተሽ ተነሽ እንጂ እማዬ ልጅሽ እኮ ነኝ በማለት እንግዲህ ምናሴ በተለይ በጣም የሚያሳዝን ነው። ሰላምዬም እንደዛው ያቺ መናጢዋና መጥፎ እርግቤ ደግሞ የለችም። ራው መጣ። ይቅርታ አቶ መስፍን ልጆችን አንድ ይዘህ ልትወጣ እንዲ መስፍን፣ አቶ መስፍን ሰላምዬ ሰላምዬ ብትባል ሰላምዬ አልሰማለች። ምናሴም በመጨረሻም በግድም ተገፈታትረው ሰላምዬና ምናሴ ወይዘሮ ሜላንትን ትተዋት ወጥቶ ዶክተሮችም የወይዘሮ ሜላንትን ሕይወት ለማዳን ርብርብ እያደረጉ ነው። እንዳሉት ከሆነ እንግዲህ ወይዘሮ ሜላንት ብዙ ደም እንደፈሰሳት ነው። ደሙ ላይም ብዙ ጊዜ ለብዙ ሰዓት ቆይታለች። ምክንያቱም በሰዓቱ የደረሰላት የለም። የመታቻትም አቶ ባዩሽዬ ወዲያውኑ ጥላት ሄደችው። እርግቤን ባየችበት ሰዓት እንደ ገደልሻት እንደ ብላ እርግቤ ደንግጣ ነበረ። ይሁንና ማንም እንደሚታወቀው እንግዲህ ድንብላልም ቤት ውስጥ አልነበረችም። ምክንያቱም እርግቤ እያስፈራራች ስለነበር አደጋ ተደርስበታለች በማለት ከነ ምናሴ ጋር እርግቤም ሄዳለች። ሜላንት እንግዲህ ለብቻዋ ደሙ ላይ ስለቆየ ደም ስለፈሰሳት ዶክተሮቹ የአቅማቸውን ርብርብ እያደረጉላት ነው። እንዬ እንግዲህ መንገድ ላይ እየሄደች ነበረ። አሲርም እያፈሻሸገ ነበር። ትታየው ሄዳ ጥምጥም አለችበት። አሲር አሲር እንኳን ደስ ያለሽ በለኝ በለኝ ስትል እንዴ ሀንች ወደ አንቺ እኮ እየመጣሁ ነበረ፣ እንኳን ደስ ያለሽ በለኝ። ምን ተገኝቶ ነው? ሰዎች እኮ ቤተሰቦች የሆነው ተገኙ። ኞቹ ቤተሰቦችሽ ወላጆች ናቸው። እነሱማ በፊት እናውቃቸው የለ እንዴ? አሲር ሁሉም ነገር በምርመራ ተረጋገጠ። ምን? እንዴት? ከአባቴ ጋር ምርመራ አድርገን ነበረ እና ዛሬ ውጤቱ ተነገረ። በቃ አባቴ ያለች ወደ አባቴ ያለች ጓጉታለች። ግን ውሸቷን ሀንቾ ስታስመስል አባዬ አንተ ሁሉ ነገር ነህ፣ ሌላ ማንንም አልፈልግም፣ ገንዘብ ምንም እያለ ነበረ። አሁን ላይ ግን በጣም በቃ ሄዳለች፣ ጨለላለች ሀንቾዬ። ያን ያህል እኮ የሚያጠራጥር ነገር አልነበረም። አሲር እንግዲህ ምን በየትኛውም ሰው ፊት ውሸታም መባል አልፈልግም። እውነቱን እንዲወጣ ፈልግ ነበረ። እኔ ውሸታም መባል በማንኛውም ውሸታም መባል አልፈልግም ነበረ። የተገሰ እንቁላል በእግሩ ይሄዳል ነው የሚባለው። አውቃለሁ ሰዎቹ ስለማያውቁሽ እንጂ ውሸት የሚባል ነገር እኮ አልፈጠረብሽም። ሰዎቹ ግን አልተረዱሽም፣ አያውቁሽም። ለዛ ነው እንጂ ውሸት የሚባል ነገር አልፈጠረብሽም። ሀንቾዬ አሲር ማ አንተና የምታውቀው እነሱ ደግሞ አያምኑኝም ነበረ። እነሱ ገንዘብ ፈልጌ ውሸቴን እርግቤ ስመጣ መሰላቸው እንጂ እነሱ ግን አላመኑኝም፣ አያውቁኝም። እሱን የምታውቀኝ እኮ አንተ ነህ። ሁሉም ጊዜ አለው ይላሉ እኮ ፋዘርዬ አሲር። አዎ ዛሬ በራሳቸው ራሳቸው ደረሱበት። ዛሬ እውነቱን አገኙት። ግን ያልሰማችሁ ነገር እናትሽ ወርቃለች፣ ራሷን ስታለ አሁን ሄደሽ ስታ አታገኛትም። ራሳቸው ጊዜ እውነቱን አወቁት። እንኳን ደስ ያለሽ። አመሰግናለሁ ሀሲ ሀንቾዬ አቀፈችው። ቻው በቃ አለች። እየዘለለች እየዘለለች ተቀይራለች። እየዘለለች በቃ አሲርም ተገረመ፣ ሳቀ። አሲር በጣም ነው የገረመው። አንቾ እንደዚህ ደስተኛ ሆና ሰዓት በጣም ደስ አለኛል። እሱም ደስ ብሎታል። የእሷ ደስታ እንግዲህ ለእሷ ብዙ መስዋዕትነት ከፍሏል። ሁሉም የሀንቾን እውነት ለማውጣት ሁሉም በየፊቱ ድክሞ ነበረ። ድክመታቸው ደግሞ ፍሬ አፍርቶላቸዋል። ያው ትንሽ ምንትን ቢኖረው እንግዲህ ዶክተር መስፍንን ጠራችው። ግባ አቶ መስፍን አለችው። እሺ ምንድነው የተፈጠረው? መስፍን እየቆም ብሎ ነበር። ኧረ እባክህ ቁጭ በል አረፍ በል አልቻልኩም እኮ ደክመሃል፣ አረፍ በል አለችው። ዶክተር ነው ዶክተር ምንድን ነው ሜሉ እንዴት ናት? ሜሉዬ እንዴት ናት?
አቶ መስፍን እሷ በጣም ደህና ናት። ደስ የምትል ዶክተር ነች። በጣም ደህና ናት። እሷ በጣም ደህና ናት። አቶ መስፍን እሷ በጣም ደህና ናት። ተረጋጋ አቶ መስፍን። ባልተቤትህ አደጋ ደርሶባት ነው ወለ ሌላ ነገር አለ?
ነገር ማለት ያው ሰው ነው ያደረገው ወይ ነገሩ አጋጣሚ ነው አለች ዶክተር። እሱን እኔ ምን አውቃለሁ? እኛ እኮ ቤት ስንገባ ወድቃ ብዙ ደም ፈሷት ነው ያገኘናት። ቀችበት አካባቢስ ሊመታት የሚችል ሹል ነገር ምናምን ነበር? ምን አይነት ነገር ዶክተር? እኔ እንጃ ብቻ መኝታችሁ ክፍል ውስጥ የሆነ አደጋ ሊያደርስባት የሚችል ነገር ነበረ።
ምን ነገሩ አደጋ አይመስልም አቶ መስፍን። የተመታችበት አካባቢ በጣም ተጎድታለች ተጎድታለች። በጠርሙስ ነው ያጮኸቻት አቶ ባዩሽ። ተጎድታ ነው ማለት ምን ማለት ነው? ምን ተረጋጋ አቶ መስፍን፣ ይኸውልህ ተረጋጋ። ይሰጣታን እያልኩ አይደለም። እሺ ተረጋጋ። አሁን ተረጋግተህ አዳምጠኝ እያልሽ ነው ሀዳ። ይኸውልህ አቶ መስፍን በነገሩ እርግጠኛ ባልሆንም ተልምድ በመነሳት ነገሩ አደጋ አይመስለኝም። እንዴት ቅላቷ ከጀርባ አካባቢ በጣም ተጎድቷል። በቃ በሆነ ነገር ተኋላ ተመታ ነው የተመታች ነች። ተኋላ ተመታለች። እኔ መስፍን ማንን ይሄን ሊያደርግ ይችላል አለ። እንግድን አልጠረጠራትም ባዩ እሱን እኔ አላቅም፣ ግን ደግሞ ለፖሊስ ማመልከት ሳይኖርባችሁ አይቀርም። ዶክተር ሜሉ ምንም አኮንብኝ አይደል? ያው እኛ የቻልነውን እናደርጋለን፣ የቻልነውን እናደርጋለን። አንተ ደግሞ ለፖሊስ ማሳወቅ አለብህ። አሁን መውጣት ትችላለህ። እሺ ዶክተር፣ የሚሉን ህይወት ለአንቺ ሰጥቼሻለሁ። ችግር የለም። የቻልነውን ሁሉ እናደርጋለን። በቻልነው አቅም የቻልነውን ሁሉ እናደርግላታለን። አዎ የልጅነት ፍቅሬ ነች፣ የልጅነት አባባዬ ነች። ስለዚህ ህይወቷን አሳልፌ ለአንቺ ሰጥቼሻለሁ ዶክተር፣ አድራሽን። ችግር የለም አቶ መስፍን፣ ችግር የለም። አሁን መውጣት ትችላለህ፣ ግን ለፖሊስ አመልክት እሺ። ሰላምዬና ምናሴ እንግዲህ እየተላቀሱ ነበር። ድንብላል መጣች። ሰላምዬን አቀፈቻ። ወይን ድንብላል እናቴ እኮ ልሞትብኝ ነው አለኝ። ድንብላልዬም እንኳን አካፍቶብሽ እንደውም ጤዛ ነሽ እንኳን የኔ ያላግኝታ ትንሽ ነገር ታታገ ማልቀስ ትወድ ነበረ። እያላቀሰቻት እየደለቁት ነው። ወይዘሮ ሜላንት ግን ደግ ነኝ፣ ደህና ነች፣ ምንም አትሆን ብላለች። ዶክተር እናቴ ልትሞት ነው፣ አይዞሽ የኔ ልጅ አይዞሽ የኔ እህት፣ እንደው ምን አባቴ ላድርግሽ ድንብላልዬ፣ እንደው ምን አባቴ ላድርግሽ፣ እንደው ምን ላድርግሽ፣ አይዞሽ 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 አለች። ሰላምዬም እናቴ ልሞትብኝ ነው፣ እናቴ ልሞትብኝ ነው። እስቲ ወደ ራስሽ ተመለሽ አለምዬ፣ አለምዬ፣ አለሜ ባክሽ ባክሽ አለች። ሰላም ማን ድንብላል ወታ ሰላምዬ እንቃረገችው። ዶክተር እንዴት ነች እናቴ? ደህና ነች፣ እናንተ ተረጋጉ፣ አሁን ደህና ነች። ዶክተር እውነትህን ነው? አዎ ደህና ነች፣ እሷ ደህና ነች። እናንተ ተረጋጉ ዶክተርዬ፣ ቆንጅዬ ዶክተርዬ ነው። እናንተ ተረጋጉ ዶክተርዬ። አዎ ደህና ነች። ጠይም አሳ የመሰለ ዶክተር ማለት ነው። እናንተ ተረጋጉ።
ላልዬም ባክሽ ተረጋጊ፣ ባክሽ ተረጋጊ። ጊርማዬ እባክህ አንተ አረጋጋት፣ አንተ ወንድ ልጅ ነህ፣ አንተ ኮፍጠን በል አለችው። ድንብላልዬ ኮፍጠን በል፣ ወንድ ልጅ ኮፍጠን ያለ ነው፣ ልፍስፍስ አይደለም። እባክህ አረጋጋት። ሀንችዬ እየዘለለች ወደ ቤተሰቦቿ ቤት ገባች። ከፈተ የገባች ሶፋ ላይ ያረፈች። ምናሴ ሰላምዬ እትዬ እያለ ትጠራለች። እነሱ ግን በሚያሳዝን ሁኔታ ያሉት ምስተሽፋ ወይንም ሆስፒታል ናቸው። ጠራ ማንም አቤት የሚላት ሰው ስታጣ ወደ መኝታ ቤት ስትሄድ ደነገጠች። ደሙን አየች። ማለቴ መብርሃን የምን ደም ነው በማለት ድንጋጤ ውስጥ ገባች። በስመ አብ ወልድ መንፈስ ቅዱስ ሰላምዬና ምናሴ ከደው ነው በማለት ወይዘሮ ሜላንት ይዛው የነበረችው ፎቶ ወርቆ ነበር ያነሳ የለም የራሷ ሀንች የራሷ ፎቶ ነበረ። ፎቶዎችን አውጥታ ስታያቸው የራሷ ፎቶ እንዴ የኔ ፎቶዎች ደግሞ እዚህ ምን ይሰራሉ? እመብርሃን እናቴ ድረስሽልኝ። ቆይ የኔ ፎቶዎች ደግሞ እዚህ ምን አመጣቸው? ምንድን ነው እየተፈጠረ ያለው? እውነቱን አወቀች። ወደ ሐኪም ቤት ሄደች። እያለቀሰ የነበረ አቶ መስፍን መጣ። ሀና እያለቀስሽ ነው? አዎ ተወኝ፣ እኔ ያላለቀስኩም አላልቅስ፣ ደስታዬን ታላጣጥም እናቴን ለእኔን ይህን ያህል ዓመት ስፈልግ ዛሬ ደስታዬን በደስታ ታላቅፋት እንደዚህ በመሆኗ እድለቢስ ስለሆንኩኝ አለቅሳለሁ። እኔ ያላለቀስኩ ማን ያልቅስ በማለት ሀንዬ ከዛ ምናሴም አዎ ሀንዬ እውነቱን ነው አባዬ አታልቅሽ፣ ማልቀስ ጥሩ አይደለም አላት። ሀንዬም በጣም ልቧ ተሰበረ። ውድና የተከበራችሁ አድማጭ ተመልካቾች like፣ subscribe፣ share አድርጉልኝ። አመሰግናለሁ።